ሕዝብ ክብር ልሁላት መቁጠሪያ፣ ልሁላት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመ ርስት፣ የደም ፍሳሽ ቤዛ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የእኛ መመኪያ። ኢትዮጵያ፣ ኢትዮጵያ የእኛ መመኪያ፣ ኢትዮጵያ፣ ኢትዮጵያ፣ የእኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የእኛ መመኪያ። የጥቁር ስብብ የሁላት መቁጠሪያ፣ የሁላት መቁጠሪያ፣ የተጋድሎ አጽመ ርስት፣ የደም ፍሳሽ ቤዛ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ ያለነት ያክብሮት አትንኩኝ ባይነት፣ አትንኩኝ ባይነት፣ የማዕዘን ድንጋይ ድንቅነሽ አብነት፣ ኢትዮጵያ እናት ሀገር ኢትዮጵያ ነሽ። የማዕዘን ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ
ለማክበር ከአንድ ወር በፊት ዝግጅት እያደረግን በቦሌ ክፍለ ከተማ ቆይተናል። አልባሳትን በተመለከተ እንደዚሁም በምግብ በዓል ምግቦችን በተመለከተ ዝግጅት ስናደርግ ቆይተናል። ዛሬ በቦሌ ክፍለ ከተማ እንዲህ ባማረና በተዘጋጀ ውበታችን እያከበርነው ስላለ እንኳን ደስ አላችሁ፣ ደስ አለን።
ከሁሉ አስቀድሜ በአማራ ክልል በደማቅ ሁኔታ በየዓመቱ በዚህ ወቅት ለሚከበረው የአሸንድዬ፣ የሻደይ እና የሶለል ክብረ በዓል በሰላም አደረሳችሁ እያልኩ፣ ይህ በዓል እንዲሁ በአማረና በደመቀ ሁኔታ እንዲከበር ጊዜያችሁን፣ ጉልበታችሁን እንዲሁም ገንዘባችሁን መስዋዕት አድርጋችሁ የተሳካ እንዲሆን አስተዋጽኦ ላበረከታችሁ የአማራ ሴቶች ማህበር አመራርና አባላት፣ የአማራ ወጣት ማህበር አመራርና አባላት፣ ከክፍለ ከተማ እስከ ወረዳ ያላችሁ አመራሮችና አባላት፣ ብርቅና ድንቅ የሆናችሁ የክፍለ ከተማችን የአማራ ተወላጆች በሙሉ፣ የአማራ ነዋሪዎች በሙሉ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። የአማራ ሕዝብ እንደ ወርቅ ተፈትኖ የጸና ማንነት የተላበሰ፣ የራሱ መገለጫ የሆኑ በርካታ ታሪካዊ ትውፊቶች ባለቤት የሆነ ሕዝብ ሲሆን፣ ከነዚህ የአማራ ክልል ሕዝብ መገለጫ ከሆኑ በርካታ ባህሎች ውስጥ በዋግኽምራ እና አካባቢው ሻደይ፣ በላስታ ላሊበላና አካባቢው አሸንድዬና በራያ ቆቦና አካባቢው ሶለል በመባል የሚታወቁትና የወጣት ልጃገረዶች የነጻነት ባህል በመባል የሚታወቁት ይገኙበታል። ይህ ባህል በክልላችን በየዓመቱ በታላቅ ድምቀት የሚከበር ቢሆንም እንደ ከተማችን እስካሁን ብዙ ትኩረት ተሰጥቶት ሲከበር ያልነበረ ሲሆን፣ በዚህ ዓመት በአማራ ሴቶች ማህበር የአዲስ አበባ ቅርንጫፍ አነሳሽነት በድምቀት ለማክበር መዘጋጀቱን ተከትሎ በክፍለ ከተማችን በታላቅ ድምቀት እየተከበረ ይገኛል። በመሆኑም ይህን ደማቅና የዲሞክራሲ መገለጫ የሆነ ባህል በተለይ ከክልል ውጭ የምንኖር የክልሉ ተወላጆች ባህሉ ሳይበረዝና ሳይበላሽ ለልጆቻችንና ለወጣቶች በአግባቡ የማስተላለፍ ኃላፊነት ያለብን ሲሆን፣ በተለይ ወጣቶች የክልላችን የባህል አምባሳደር በመሆን ወደፊት ከዚህ በበለጠ የሚከበርበትና በሀገራችን ከሚገኙና በዩኔስኮ ከተመዘገቡ የማይዳሰሱ ቅርሶች ውስጥ ለማስመዝገብ በሚደረገው ጥረት የሚጠበቅባችሁን ልትወጡ የሚገባ መሆኑን መልእክቴን እያስተላለፍኩ።
ኧረ ታውራ ታውራ።
የተከበራችሁ የዚህ መድረክ ተሳታፊዎች፣ ክቡራንና ክቡራት፣ በቅድሚያ በቦሌ ክፍለ ከተማ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ አዘጋጅነት የአማራ ክልል ሕዝብ ባህል የሆነውን በዋግኽምራ ሻደይ፣ በላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል እየተባለ የሚከበረውን የሴቶች ልጃገረዶች ባህላዊ አከባበርን በማስመልከት ለሚከበረው በዓል በመካከላችሁ ተገኝቼ ማህበሬን ወክዬ መልእክት እንዳስተላልፍ በመጋበዜ የተሰማኝን ደስታ እየገለጽኩ እንኳን አደረሳችሁ፣ እንኳን አደረሰን በማለት መልካም ምኞቴን መግለጽ እወዳለሁ። በአማራ ክልል ከሚገኙ በርካታ ባህላዊ እሴቶች መካከል በየዓመቱ በድምቀት የሚከበረው በዋግኽምራ ሻደይ፣ በላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል የሚባለው አንዱ ነው። ይህ በወጣት ሴቶችና በወንዶች በአማራ አልባሳት አሸብርቆ ይከበራል። ይህ ባህላዊ እሴት ከጊዜ ወደ ጊዜ በተገለጹት አካባቢ ሳይወሰን እየሰፋ ያለና አጎራባች ክልሎችንም ጭምር በመጋበዝ የባህል ትስስሩን የማጠናከር ስራ እየተሰራ ነው። እንደሚታወቀው የአማራ ሴቶች ማህበር በሀገራችን ለረጅም ዘመናት በሴቶች ላይ ተጭኖ የቆየውን የጾታ የበላይነት ስርዓት ተገርስሶ የሴቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጥቅሞቻቸው እንዲከበርላቸው ትግል ሲያደርግ የቆየ ፈርቀዳጅና አንጋፋ የሆነ ማህበር ነው። ማህበራችን ሀገራችን በአሁኑ ሰዓት ለደረሰችበት የሴቶች የውሳኔ ሰጭነት ሚና እንዲጨምርና መሻሻሎች እንዲታዩ የራሱን ድርሻ ያበረከተና ውጤት ያስመዘገበ ማህበር ነው። ማህበሩ ከ2003 ዓመተ ምህረት ጀምሮ በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤቱን በመክፈት በአዲስ አበባ የሚኖሩ የክልሉ ሴቶችን በማስተሳሰር የተለያዩ ተግባራትን እያከናወነ ይገኛል። በአሁኑ ሰዓትም ከ26,000 ሴቶች በላይ አባላትን በስሩ ይዞ የሴቶችን የኢኮኖሚ፣ ፖለቲካዊና ማህበራዊ ተጠቃሚነት ለማረጋገጥ በትኩረት እየሰራ ሲሆን፣ ከዚህ በተጨማሪ ቅርንጫፍ ጽሕፈት ቤቱ የባህል ፌስቲቫል በየዓመቱ በማዘጋጀት አባላቱ ባህላቸውን እንዲያሳድጉ፣ እንዲያስፋፉ፣ ለትውልድ እንዲያስተላልፉ የተለያዩ ስራዎችን ሲሰራ ቆይቷል። በያዝነው ዓመትም ማህበሩ የአስተሳሰብ አድማሱን በማስፋት የአማራ ክልል ሕዝብ ባህል የሆነውን በዋግኽምራ ሻደይ፣ ላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል እየተባለ የሚከበረውን የሴቶች ልጃገረዶች በዓል በአዲስ አበባ ከተማ ለመጀመሪያ ጊዜ በ10ሩም ክፍለ ከተማና በከተማ ደረጃ በተለያዩ ዝግጅቶች እያከበረ ይገኛል። የዚህ በዓል አከባበር ዋና ዓላማ በአዲስ አበባ ከተማ የሚኖሩ የክልሉ ተወላጆች ስለ አካባቢያቸው ባህሎች እንዲያውቁ፣ ታሪካዊ ዳራውን እንዲረዱ፣ የባህል መገለጫ የሆነውን አለባበስና አመጋገብ እንዲያስተዋውቁና ባህላቸውን እንዲያሳድጉ፣ እንዲያበለጽጉ ታሳቢ ያደረገ ዝግጅት ሲሆን፣ ማህበራችን ከዚህ በኋላ በአዲስ አበባ ከተማ በዓሉ በየዓመቱ በሰፊው ታቅዶ በዓሉን በደመቀ ሁኔታ የሚያከብርበት ሁኔታ ማህበሩ የሚፈጥር መሆኑን ልገልጽላችሁ እወዳለሁ። በመጨረሻም ማህበራችን በዘንድሮ ዓመት ይህን ባህላዊ ዝግጅት እንድናከብር ከፍተኛ ድጋፍ ያደረጉልንን የአዲስ አበባ ከተማ አስተዳደር፣ በዓሉን በየዝግጅቱ በመገኘት የሚዲያ ሽፋን እንዲያገኝ ያደረጋችሁ የሚዲያ ተቋማትና እውቀታችሁን በየክፍለ ከተማው በተዘጋጁ ፓናሎች በመገኘት ያካፈላችሁን ምሁራን፣ የከተማችን ነዋሪዎች እንዲሁም በየደረጃው ያሉ የአመራር አካላት ምስጋና እያቀረብን።
እንኳን ለአሸንድዬ አሸንዳ ሶለን እንኳን አደረሳችሁ፣ እንኳን አደረሰን ልል እወዳለሁ። ደግሞም ታምራላችሁ። እናንተም ማምራት ራሱ በራሱ ክብር ነውና እንኳን ደስ አላችሁ። በይበልጥ ከዚህ ዓመት በፊት በክፍለ ከተማችን በዚህ መልኩ ሲከበር አልነበረም። ይህንን ፕሮግራም አቀናጅታችሁ ለመራችሁት ሴቶች ማህበርና ወጣቶች ሁሉ በጣም እጅግ በጣም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። የራስ ባህል ማንነትን ጠብቆ ተንከባክቦ ማቆየት የአዲሱ ትውልድ ኃላፊነት ነው። ምናልባትም ከዚህ በፊት የነበሩት ይህንን ባህል አንከባክበው እዚህ አድርሰው ለእኛ ሰጥተውናል። እኛ የአሁኑ ትውልድ ደግሞ ይህንን ባህል ጠብቀን ለመጪው ትውልድ የማስተላለፍ ኃላፊነት እንዳለብን ሁሉ አውቀን በየደረጃው እዚህ ተከብሮ ብቻ የሚቀር ሳይሆን በየወረዳውም በዓሉን በደመቀ ሁኔታ አክብረን ወጣቶች ማንነታቸውን እንዲያውቁ ማድረግና ቀጣይም በዓሉ እንዲከበርና በሕዝብ በመካከላችን ፍቅሩ እንዲሰፋ ማድረግ ኃላፊነት ስላለብን በዚሁ አጋጣሚ ይህንን በዓል እንኳን አደረሳችሁ፣ እንኳን አደረሰን ልል እወዳለሁ። እወዳችኋለሁ፣ አከብራችኋለሁ።
ኧረ ታብራዬ ታብራ።
እንኳን አደረሳችሁ። እንኳን አደረሳችሁ። እጅግ በጣም በጣም ነው የምታምሩት። እንዲህ በአብሮነት በጋራ በደማቅ ውበት በህብረ ብሔር ደምቃችሁ አንድ ስትሆኑ፣ በአንድነት ስትጓዙ፣ በአንድነት ስትሰሩ፣ በአንድነት ስትተጋገዙ ደስ ትላላችሁና ይሄ አብሮነታችሁ እንዲቀጥል አደራ እላለሁ። ከሁሉ አስቀድሜ በዛሬው ዕለት የአማራ የልጃገረዶች ጨዋታ የሆነውን የሻደይ አሸንድዬ ሶለል በዓል አስመልክቶ የአማራ ሴቶች ማህበር ባዘጋጀው የዚህ የፓናል ውይይትና የበዓሉ ክብረ በዓል ላይ በመታደሜ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ከሁሉ በላይ ግን የአማራ ሴቶች የአማራ ወጣቶች ናችሁና ክብር ይገባቸዋል። የአማራ ሕዝቦች ከሌሎች ወንድም ሕዝቦች ጋር በመሆን ለአገር ምስረታ ያበረከተው አስተዋጽኦ እንደ አማራ ጠል ገዢዎችና ፖለቲከኞች የተዛባ ትርክት ሳይሆን ታሪክ የጻፈውና የዘከረው የሚያወሳው ከመሆኑ ጋር ተያይዞ አማራው ከዘሩ ይልቅ ማንነቱን ከሀገረ ኢትዮጵያ የቀዳ ሕዝብ ነው። በመሆኑም እነዚህ ቡድኖችና ፖለቲከኞች የአማራው ሕዝብ ለከፈለው መስዋዕትነት የከፈሉት ዋጋ ቢኖር ሞትን፣ መፈናቀልን፣ መሸማቀቅን፣ ህልውናውን ማጣትን፣ መገፋትን ሆኖ የቆየ በመሆኑ አማራው ህልውናውን ለማስጠበቅ ማንነቱን ከሀገረ ኢትዮጵያ ይልቅ ከዘሩ፣ ከቋንቋው፣ ከሃይማኖቱ፣ ከባህሉ፣ ከወጉ፣ ከትውፊቱ፣ ከስነ ልቦናው መቅዳቱን ተያይዞታል። ይሄ ዘመናትን ያስቆጠረ የበርካታ ታሪክ ባለቤትና የጽኑ እምነት ያለው የሌላውን የማይፈልግ የራሱንም የማይሰጥ አቃፊ ኩሩና ታታሪ ሕዝብ ሲሆን በዘመናት ውስጥ ያዳበረው በርካታ ሃይማኖታዊና ትውፊታዊ ተዝቆ የማያልቅ የቱባ ባህል ባለቤት ነው። ታዲያ ዛሬ አምረንና ደምቀን የምናከብረው የሻደይ፣ አሸንድዬና ሶለል የልጃገረዶች ጨዋታ ካሉን በርካታ የባህል መገለጫ እሴቶች መካከል ተጠቃሽ ሲሆኑ፣ በወርሃ ነሐሴ የጾመ ፍልሰታን ፍጻሜ ተከትሎ በተለያዩ የክልላችን አካባቢዎች በዋግምራ፣ በላስታ ላሊበላ፣ በራያ ቆቦ፣ በደቡብ ጎንደር፣ በምስራቅ ጎጃም፣ በሸዋ እና በተቀሩት ወሎ አካባቢዎች በድምቀት የሚከበር ቱባ ባህላችን ነው። የስያሜው መነሻ አሸንዳ ከሚባል የሳር አይነት ሲሆን እንደ ነጭ ሽንኩርት ቅጠል ሰፊና ረጅም ተክል ቁመቱ ከ80 እስከ 90 ሳንቲሜትር ሆኖ ልጃገረዶች አሸርጠው እንደየእድሜያቸው ተቧድነው በወንዶች ታጅበው እነኚህ የደመቁ አልባሳት ለብሰው በመዋቢያ ጌጣጌጣቸው ተጊጠው ጸጉራቸውን በባህላቸው መሰረት ሰርተው የሚያከብሩት ደማቅ ባህልም ጭምር ነው። እነዚህ በዓላት ለሴቶች የነጻነት ማብሰሪያ፣ የውበት፣ የፍቅር፣ የአንድነትና የአብሮነት እንዲሁም የአክብሮትና የደግነት እሴት መገለጫም ጭምር ነው። የበዓላቱ አጀማመር መንፈሳዊ ወይም ሃይማኖታዊ ይዘት ያለው ሲሆን የአዳም ከገነት መባረርን፣ የኖህ ዘመን የጥፋት ውሃ ጋር መያያዙን፣ ከዘመን መለወጫ ጋር፣ ከእመቤታችን ቅድስት ድንግል ማርያም ትንሣኤ ፍልሰታ ጋር፣ ከመስፍኑ የዮፍታሔ ልጅ ታሪክ ጋር በማስተሳሰር የሚያስቀምጠው ቢኖርም የአካባቢው አባቶችና ሊቃውንት ዘንድ ጎልቶ የሚታየው ግን የቅድስት ድንግል ማርያም ትንሣኤ ወይም ፍልሰታ ጋር ተከትሎ መሆኑን ነው። ክቡራትና ክቡራን፣ የባህል እሴቶቻችን የሚነግሩን ዋናው ነገር ባህል ዘላቂነት ያለውን ቁርኝት ትስስር ይፈጥራል። ባህል ፍቅርን፣ አንድነትን፣ መተሳሰብን ያጎለብታል። ባህል መብትና ግዴታን እንድናውቅ በጋራ መስራትንና መተጋገዝን ያስረግጣል። የምናስረግጥበት ከመሆኑም ባሻገር ባህል የማንነት መገለጫ ነው። ስለዚህ ዛሬ የማስተላልፈው መልእክት ከባህላችን ማክበር ጀርባ ያሉትን የተሸረሸረውን፣ የተዳከመውን ማንነታችንን የምናጠናክርበት፣ ዘላቂነት ያለው ቁርኝት ወይም ትስስር የምንገነባበት፣ መተጋገዝን፣ መተባበርንና አብሮነትን በፍቅር የምናጎለብትበት እንዲሆን ሁላችንም በጋራ ድርሻችንን እንድንወጣና ባህላችን ለትውልድ ከምንጩ ሳይበረዝ እንዲተላለፍ እንድናደርግ እያልኩኝ፣ በመጨረሻም ይህም ባህል በማስተዋወቅ ሌሎችም እንዲያውቁትና እንዲያከብሩት በማይዳሰስ የዓለም ቅርስነት ተመዝግቦ ጥበቃ እንዲያገኝና የቱሪስት መስህብ በመሆን የገቢ ምንጭም እንዲሆን ሁላችንም ከሚመለከተው አካል ጋር በመሆን በጋራ እንድንሰራ አደራ እያልኩ፣ ይህ በዓል የሰላም፣ የፍቅር፣ የአብሮነት፣ የመተሳሰብ፣ የደስታ እንዲሆንላችሁ እመኛለሁ። ድል ለሰፊው የአማራ ሕዝብ! አማራነት ውበት፣ አማራነት ድምቀት፣ አማራነት ድል ነው። አመሰግናለሁ። መልካም በዓል። አማራነት ውበት ነው። አማራነት ህብር ነው። አማራነት ድምቀት ነው። አማራነት አብሮነት፣ አማራነት አቃፊነት፣ አማራነት ኢትዮጵያዊነት ነው። ስለዚህ ክብር ለሰፊው ለአማራ ሕዝቦች ይሁን። በጣም ነው የምታምሩት። እጅግ በጣም ታምራላችሁ። ይሄ የኛ ውበት ነው። ይሄ የኛ ቀለም ነው። ስለዚህ ይሄንን በዓል የእኛም ባህሎች ማክበር ጀምረናል። በቀጣይ ደግሞ እንዲሁ በደመቀና ከዚህ በሚሻል አግባብ እያከበርን የእኛን ስነ ልቦና አሁን ካለበት ከፍ የምናደርግበት ደረጃ እናደርሳለን።
የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ ምስረታውን ካከናወንበት ከግንቦት 2003 ዓመተ ምህረት ጀምሮ የክልላችንን ባህል፣ የክልላችንን ትውፊት፣ በተለይም ደግሞ በተለያዩ ምክንያቶች ከክልላችን ርቀን የምንገኝ አካላት ማህበራዊ የሆኑ ዋና ዋና ጉዳዮቻችንን ቱባ ባህሉን እንድናቅ፣ እንድንገነዘብ በየዓመቱ የተለያየ ፕሮግራም እያዘጋጀን በምግብ፣ በአልባሳት የክልላችንን ወግ ለራሳችን ይበልጥ ለማስተዋወቅ አልፎም ደግሞ ለልጆቻችን ለማድረስ የተለያዩ ጥረቶችን ስናደርግ እንደቆየን ይታወቃል። ይሄ እንደተጠበቀ ሆኖ በተለይም በ2011 በዚህ በጀት ዓመት ደግሞ የዲሞክራሲ ጽንሰ ሀሳብ መነሻ የሆነውን የነጻነት ጉዳይ ስናነሳ ይሄ ጥያቄ ቀደም ብሎ በክልላችን ምላሽ ያገኘና የሴቶች የነጻነት በዓል መከበር እንዳለበት ቀደምት አያቶቻችንና ቅድመ አያቶቻችን ተግባራዊ ሲያረጉት የነበረውን ትውፊት መልሰን ወደኛ በማምጣትና መልሰን በማስተዋወቅ ወደ ልጆቻችን ወደ ራሳችን እያመጣን ባህሉን ወጉን በዚህ በደመቀ መልኩ ይበልጥ እንድናከብረው ለተደረገበት አጋጣሚ ለዚህ ደግሞ የድርሻውን ለተወጣው የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ አጠቃላይ አመራር ያለኝን አክብሮት ለማቅረብ ፈልጋለሁ። በዚህ ሂደት የአጋርነት ሚናችሁን እያሳያችሁን እንደዚሁ የክልላችንን ትውፊት በቡሄም ጭምር እያከበራችሁ ያሳያችሁን አጋሮቻችን የሆናችሁ የአማራ ወጣት ማህበር አመራር አባላቶች በሙሉ በዚህ አጋጣሚ ስለ አብሮነታችሁ እጅግ አድርጌ ማመስገን እፈልጋለሁ። እጅ ለእጅ ተያይዘን ባህላችንን፣ ወጋችንን፣ ማንነታችንን ይበልጥ እያስተዋወቅን በዝምታ የምናልፋቸው ጉዳዮች ሳይሆኑ ይበልጥ ልንናገርላቸው የሚገቡ፣ ይበልጥ ልናውቃቸው የሚገቡ፣ ከዕለት ተዕለት የህይወት እንቅስቃሴያችን ጋር የሚያያዙ ቱባ ባህሎች በብዛት ያሉበት ክልል ስለሆነ ክልላችን ዛሬ በሻደይ፣ አሸንድዬና ሶለል በማክበር የጀመርነውን የክልላችንን ባህል የማክበር እንቅስቃሴ ቱባ ባህል ስላለንና ዘርፈ ብዙ ስለሆነ ባህላችን ሌሎችንም እንደዚሁ በቅደም ተከተል ወቅቱንና ጊዜውን እየጠበቅን ይበልጥ እያከበርን የምንሄድ ይሆናል። እዛው ሳለም ይሄ ነፃነት በዓል ወደ ሴቶች ሲመጣ ነፃነቱ በዓል በማክበር ብቻ የሚወሰን ሳይሆን የዲሞክራሲ ትሩፋት የሆነውን የሴቶች እኩል ውሳኔ ሰጪነት አልፎም ደግሞ በማህበራችን ደጋግመን እንደምናነሳው ትልቁና መሰረታዊ የሆነው የከተማችን የሴቶች ጥያቄ የሆነው እኩል የኢኮኖሚ ተጠቃሚነትን ጉዳይ ትርጉም ባለው መልኩ ምላሽ የምንሰጥበት፣ በዚህ ሂደት ውስጥ የሴቶችን እኩል ተጠቃሚነት አረጋግጠን በተለያዩ ድጎማዎች የምትንቀሳቀስ ሳይሆን በራሷ ሕሊና ተመዝናና በራሷ እግር ቆማ መልስ የምትሰጥ የኢኮኖሚ አቅሟ የተገነባ ሴትን በመፍጠር ረገድ ማህበራችን የጀመረውን እንቅስቃሴ ይበልጥ አጠናክሮ መግፋት እንደሚያስፈልግ እያነሳው፣ እዛው ሳለ በማህበራዊ አገልግሎቶች፣ በትምህርት፣ በጤና የሴቶችን ተጠቃሚነት ለማረጋገጥ የሚደረገው ጥረትም እንደዚሁ እጅ ለእጅ ተያይዘን ተግባራዊ በማድረግ ህይወት የሚቀይር፣ ህይወት የሚለውጥ ተጨባጭ ስራ እየሰራን የአማራ ሴቶች በከተማችን ካሉ ሴቶች ምን ያህል proportion እንዳላቸው እናውቃለን። የዚችን ሴት ህይወት መለወጥና መቀየር እዛው ሳለ ለምንፈልጋቸው የኢኮኖሚ ተጠቃሚነት፣ እዛው ሳለ መመለስ ለምንፈልጋቸው የፖለቲካ ጉዳዮች መልስ ማግኘት እንደ መነሻ ስለሆነ እያንዳንዱ እንቅስቃሴያችንን በንቃት በተግባራዊ እንቅስቃሴ ህይወት ሊለውጥ በሚችል መንገድ እንድንቃኘው በዚህ አጋጣሚ ጥሪዬን አስተላልፋለሁ። ይሄ ነፃነት በዓል ነፃነታችን ወቅት ጠብቀን ብቻ የምናከብረው ሳይሆን በእያንዳንዱ እንቅስቃሴያችን ልናረጋግጠው የሚገባ ስለሆነ በዚህ ሂደት ውስጥ ዋነኛ ባለቤቶች እኛው ራሳችን ሆነን የወንድሞቻችን አጋርነት ደግሞ ሳይለየን ወደሚቀጥለው ደረጃ እንደምናረጋግጠው ሙሉ እምነት አለኝ። መልካም በዓል ለሁላችን ይሁን። አመሰግናለሁ።
ታሪክ ሆኖ እንዳይቀር እንደነበረ ዕቃ ያበሻ ዘር ትውልድ ሳያበቃ። አማራ፣ ወሎ፣ ወሎ፣ ጎንደር፣ ጎጃም፣ ሸዋ፣ ኢትዮጵያ አላችሁ? ደቦት እንስራ እኛ በላሁ ውጣ ከበለ ሽንሽን ሽንሽን እያልንቻለ ጉብሌ አትፍሪ መጣን ከረጅሽ ቤትና አዝመራ።
ሆን እያበላሁ ሆን እያበላሁ ጨፍሩ ቆንጆና ኮበሌ እየተጠራራ እየሰበሰብንበት የፍቅር አዝመራ እንቦስ ቀራሬ እንዲጠጣ ጠላ ደመራውም ሲነድ ሲበላ ማሽላ እያበለያ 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 ጭሱን አባሪው እኔን አሞኛል በየሰበቡ ማልቀስ መሮኛል አጎጠጎጤው ጎፈሬው በዛ ማነው ደፋሩ አይሆን በዋዛ ማነው ሚነካሽ ምን የቆፈረው አሳየኝና ደብቅ በለው ጎተራው ይሙላ አይወደድ ቤቱ እንደ ውሃ ሙላት ይፍሰስ ወተቱ አብሮ ያዘልቀን ጌታ ራሞቱ እያበለያ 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 ደበት እንስራ ውጣ ኩብሌ አሸንድዬ ጃሌ ጉብሬ አትፍሪ መጣን ከደጅሽ ቤትና አዝመራውን ጎረጎባ ሆን እያበላ ሆን እያበላ ሆን በልጃለ ሳያስበው መጣ የመስቀል ወፍና አንቺ ልጅ ያው ናችሁ። ምን የቆፈረው አሳየኝና እያበለያ እያበለያ ደስተኛ ናችሁ? ደስተኛ ናችሁ? ያሆ ያሆ እዛው ላይ እዛው ላይ ያሆ ያሆ አይሎጋ አይሎጋ ያሆ አይሎጋ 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 ይወለድማ አይሎጋ ከፍጋ የአገሬ ልጆች ቀጫጫዎቹ አደፈሉ ደነቦቹ ኧረ ጎበዝ ጎበዝዬ ኧረ ጎበዝ ጎበዝዬ ኧረ ጎበዝ ጎበዝዬ ያ ያመናል በለው ያ ያመናል በለው ያ ያመናል በለው አማራ ሲነሳ ያመኛል በለው አገው ሲነሳ ያመኛል በለው ላስታ ሲነሳም ጀፉ ጀፉ ጋን ይሸከማል ከነድፍድፉ አራጎባት ጎበዜዋ ህልህል ይላል ጎፈሬ ዋሾ ሲሸሻየ ነው የሾለ የሾ። ጎበዜዋ ጎበዝዬ ጎበዜዋ ጎበዝዬ።
ኧረ ታብራ ታብራ።
እንደዚህ ደመቅ ባለ መልኩ ያቀረቡልንን ልጃገረዶች
ሶለለለ ሶለለ ሶለለ ሶለለለ ተሽከርከሪልኝ ሶለለለ የቆቦ ኮረዳ ሶለለለ ሰላም ነው አገሩ ሶለለለ ሰላም ነው ራያ ሶለላዬ ሶለለለለለ ሶለለለለለ ሶለል በይ።
እስኪ ሞራል እየሰጣችሁ። ይህ በራያና ቆቦ አካባቢ የሚዘወተር ጭፈራ ነው። ሶለል ይባላል። ልጃገረዶች በራያና ቆቦ አካባቢ እንደዚህ ሶለል እያሉ ይጨፍራሉ። በታላቅ አክብሮት እናመሰግናለን። ወደ ውስጥ ሸኙልን።
በእልልታ ሸኙልን። እናመሰግናለን። የራያ ልጆች ታምራላችሁ። በጣም በጣም ነው የምታምሩት።
ራያ ራዩማ። የራያ መሬት አያበቅለው የለም፣ እኔም እንደምቦሳ ቀንበጥ ወይ ያሰኘኛል ለምለም።
ለሽንጥ ስጋ ሐዘን ፈልፈል ያልሽው እናትሽ ምን በሉ ዘፋለ ወለላ ናችን አርግዘው ኧረ ጠይም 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 አትውደዱ እኔን አታዩም የምይዘው ሳጣ ሲጠፋኝ መንገዱ ጨቅላ አላማደ ዋትኩር ተኳሽ በጉልበቴ ሰርስራ ሰራስራ አነንደገን ተቆርቁር ያዘት ጸጋ። ሀዋ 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 ሀረገሬዳ ሸዋ ስመራ ሸዋ ደብረ ሲና ስመራ ስመራ አውሮፓ በይፋት ስመራ ስመራ ከደሴ ኮምቦልቻ ከባቲ ስመራ ከዲያ ቦከክሳ ስመራ ስመራ ከጎንደር በላስታ ስመራ ስመራ ወልዲያና ሐራ ስመራ ስመራ መድኃኒቴ ሀዋ ላዘው ተፈጥራ ራያ ራዩማ ሁለት ዓይኔ በራ ሀዋ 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 አሃያ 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 ሀዋ ሀዋ ያዛተ እና ኧረ ዘመን ለምላማ አዮኮ ለምላማ ራያ ራዩማ ለምላማ አዮኮ ለምላማ ራያ ራዩማ። ዋጫ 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 ወንዛ ወንዙ ላስኮትና ናትራ ነየዮ ነየዮ ከተላዩ ብዙ አለማጣውዬ ቆቦኔ ዋዳሬ እንዴት እሆናለሁ እንዳለው ወለላ በፍቅሯ ታስሬ። እስላም ስመ ብዙ ፋጢሞ ከግጫ ሀዋ ሀዋ ሰኘኝ ሀዋዋ ሀዋዋ የነካኝን እንጃ እንጃ እና ያዘተ ሀዋ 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 ስትሄድ ያበደ ሰግስጋ ስትሄድ ጭንቋ ያረፈደ እንኳን እኔ ባዳ ወንድሟም አበደ። ሀዋ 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 የቃልቻ ልጅ ናት አትነካም እያሉ ትዘር ናት አትነካም እያሉ ከመስጊዱ በላይ በመድኃኔዓለም ሰው ገደለች አሉ ሰው ገደለች አሉ። ሀዋ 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 የጠይም ሰው ቢሉኝ ምንጭ ውሃ ጠጣሁ፣ የቀይ ሰው ቢሉኝ በርበሬ በላሁ፣ የጥቁር ሰው ቢሉኝ አቦልጎን ጠጣሁ። በዛች በቀይዳማ ሀዋ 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 መድኃኒት አጣሁ። አሃያ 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 ሀዋ ሀዋ ሀዋ። ጎንደር፣ ጎጃም።
ጫማ ቦፌ መለዮ ልብሳቸው የሟጣ ዱላ አይጠፋም ከእጃቸው፣ ጭሌ ዘናር ካራ ላይ ጎናቸው። ወለል ያለው ሜዳ ራያ ራዩማ ወንድ አላማጣ ቆቦ ጃሬጋማ መገኔ ጎንደር ሰው መገኔ ጎጃም ሰው መገኔ ሸዋ ሰው። አቤት ያለው ግርማ፣ አቤት ያለው ግርማ። ላሞቻቸው ሀርሞ ቀይ ቦሬ መጋሌ በሬ ቀንበሳላ መልኮኛ አይደለ መጠጣቸው ወተት ምግባቸው መንገላይ ኩኩፍታ ሐሳም ባጋምቴ ጋርዛኔ ፋጫጃሃን ራዲስ ቅንቃርሶ
እስኪ ወደ ኋላ፣ ወደ ኋላ፣ ወደ ኋላ እያላችሁ።
በቀጭን ተሰርታ ጸጉሯን አሳምራ በጭስ በእንሳሱላ ጅጉሯን አጥቁራ በጉያዋ ይዛሽኩትና ናትራ ባሸንዳን አሳምራ ገምሸር ገምሸር ስትል ማይማየዋ ጋራ ራያ ነች አሉኝ ስጠይቅ ሳጣራ እኔም ተጠጋኋት ከእሷ ጋር ላወራ። ሰዎች ብለዋል ከእሷ ጋር አታውራ፣ ይባላል እናት ባላባወራ፣ እናት ባላባወራ፣ እናት ባላባወራ። አይላሎ ላሎ በገና፣ አይላሎ ላሎ በገና፣ አይላሎ ገና ነው ገና፣ አይላሎ ገና ለገና፣ አይላሎ የራያ ታሪክ፣ አይላሎ ማይተነካና፣ አይላሎ ገና ነው ገና፣ አይላሎ ገና ለገና፣ አይላሎ ጎተናውን በለስ፣ አይላሎ የደመደመው፣ አይላሎ ረጅም ነሽር፣ አይላሎ አልቢ፣ አይላሎ የሩቅ አገር ዝናብ፣ አይላሎ ይመስላል ቦፌ፣ አይላሎ ተኩሶ የማይስት፣ አይላሎ የራያ ልጅ ነው። አይላሎ ተኩሶ የማይስት፣ አይላሎ የጎንደር ልጅ ነው። አይላሎ ተኩሶ የማይስት፣ አይላሎ የወሎ ልጅ ነው። አይላሎ ተኩሶ የማይስት፣ አይላሎ የጎጃም ልጅ ነው። አይላሎ ተኩሶ የማይስት፣ አይላሎ የሸዋ ልጅ ነው። አይላሎ ገና ነው ገና፣ አይላሎ ገና ለገና። አምባይ ኮተታ ሆመ ገና ላሌ በል ገና፣ አሆመ ገና ላሌ በል ገና፣ ያርሳል ያሳርሳል። ሆመ ገና ይቀብራል ገበሬ፣ ሆመ ገና ያመርታል ያስገባል፣ ሆመ ገና ሁሉም ጥራጥሬ፣ ሆመ ገና ነጭ ጤፍ፣ ሆመ ገና ሁሉም ዘገሬ፣ ሆመ ገና ሁሉም ሰርገኛ፣ ሆመ ገና ሁሉም ጀግና ገበሬ፣ ሆመ ገና አመርቂ፣ ሆመ ገና የራያው ገበሬ። ጎዶዶ ገና ነው ጉዱ፣ ጉዱ ጉዱ ይለያል ጉዱ፣ ጉዱ ጉዱ ይታያል ጉዱ። ገና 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 ነው ገና፣ ገና ገና የእናንተ ታሪክ ገና ገና ማይተነካና። አምባይ! አሁ ገና ነው ገና፣ እንዴ፣ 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 አሁ በመዋታ ዱላ፣ እንዴ፣ አሁ አናቱን ብለው፣ አሁ አሪራው ዘለቀ፣ አሁ የቀላወጠው ገና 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 ነው ገና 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 ነው የራያው ገና ገና ለሌለው የራያው ጀግና ገና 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 ኦማ ገና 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 ነው ገና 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 ገና።